ፍቅር አለቀሰ በሚለው የተጀመረው ፍቅር ዛሬ እውነት በጣም ጠብቄ ነበረ። Like ዳኒ እሺ እንደሚላለ ጽጌ በጣም ፍቅሯ እንደሚቀበላት ምናምን ነገር በጣም ጠብቄ ነበረ። ነገር ግን ያው ሁለቱም ጋር ተቃራኒ ነገር ነው የተፈጠረው። በነገራችን ላይ ውዶቼ እስከ ዛሬ ድረስ ጥጌ እንዴት ዳኒን ሳታፈቅረው ቀረች? ወይንስ ለመናገር like ደብቃ ነው ምናምን? ይሄ ለራሴ ጥያቄ ሆኖብኛል። ምክንያቱም ዳኒና ጥጉ ከልጅነት ጀምረው ነው ሚዲያ ላይ የምናውቃቸው፣ አብሮ ያደጉ ናቸው። በጣም የሚከባበሩ በጣም ደስ የሚሉ ናቸው። እንደውም እኔ ፍቅረኛሞች ናቸው ምናምን ነገር እንደው ቢጋቡስ ምናምን እላለሁኝ። ማለት ሰውን like ከምታዩት አንጣር ነው፣ እነሱ ጋር ጥላቻ የለ ምናምን ደስ ይላሉ። እና ነገር ግን ዛሬ ላይ ደግሞ ጥጌ በቃ መናገር ስላለባት ስላፈቀረችው ስለወደደችው መልካምነቱን አይታ ምናምን ነገር ያው ለረጅም ጊዜ አብረው ስለኖሩ በስራ መንገድ ማለት ነው። እና እሷ ደግሞ ይሄ መልካም ሰው ከሚያመልጠኝ ለምን ፍቅሬን በውስጥ ደብቄ ከምቀጥል ለምን እውነታውን አልነግረውም በማለት ትናንትና ያው like ሩታዬ አለች እንግዲህ ከሩታዬ ጋር ጓደኝነት ከተጀመረ ብዙ ነገሮች እየተቀየሩ ነው ማለት ነው። ያው ሩታና አብርሽ መልካም ሰዎች ናቸው። Like ሰው እንዲጎዳ አይፈልጉም። የሰው ፍላጎትም እንዲሳካ ነው የሚፈልጉት። እና ያው ሩታዬም ከዚህም በፊት አብርሽን አፈቅራለሁ ብላ አብርሽን የራሱ አድርጋለች። ዛሬ ላይ አያችሁ ውዶቼ፣ ውስጣችሁ ያለውን ነገር አውጡት፣ ተንፍሱት። ልታገኙም ልታጡም ትችላላችሁ። ከመናገር መፍትሄ ይገኛል በነገራችን ላይ ማለት ነው። ዛሬ ላይ ደግሞ ውስጥሽ ደብቀሽ አምቀሽ ፍቅርሽን ከምትቀመጪ፣ ስለዚህ ለዳኒ ፍቅርሽን ግለጭለት የሚለው like ተገፋፊነት ከሩታ የመጣ ይመስለኛል ለጥጉ ማለት ነው። ጥጉ ግን እንደዚህ ቅብጥ ቅብጥ እንደምትለው አይመስለኝም። አይናፋር ነገር ነች መሰለኝ like ከካሜራ ጀርባ። እና የጥጉ ፍቅር ግን የዛሬ አይመስለኝም፣ የቆየ ነው። በፍርሃት ደብቃ ስላኖረችው ነው። እኔ አሁን ላይ እየተረዳሁት እንደዛ ነው። Like አሁን ተነስታ ዳኒን አፈቀርኩት አትልም። Like ስታፈቅረው ኖራ አፈቀርኩህ ለማለት ሴትነት ይዟት ፍርሃትም ተፈጥሮ ምናምን ነገር ደግሞ ዛሬ ላይ ደግሞ ጓደኛ ስታገኙ ጠንካራ የሚያደርጋችሁ ሰው like በቃ በራሳችሁ እንድትተማመኑ የሚያደርጋችሁ ሰው ስታገኙ ደግሞ የሆነ ደፋር እንድትናገሩ ምናምን ነገር የሚገፋፋችሁ ነገር አለ እና መናገሯ እንደኔ አሪፍ ነው። ምናልባት ዳኒ ዛሬ ላይ እንደ እህቴ ነው ማያት። ከዛ ውጭ ዳኒ ከዛ ውጭ ጥጌን በምንም ነገር አስቢያት አላቅም ከእህትነት ውጭ። ስለዚህ እንደ እህቴ ነው ማያት። በእንደዛ አይነት ዙሪያ የምታማክሩኝ ከሆነ ሁለተኛ አትጥሩኝ። ከእህትነት በዘለለ ምንም ነገር እኔ ለሷ አስቤም አላቅምም። የፍቅርም ስሜት በእኔ ውስጥ ተፈጥሮ አያውቅም። ስለዚህ እባክሽ ጥጉ አከብርሻለሁኝ። ከዛ ውጪ ምንም ነገር እኔ ላንቺ የፍቅር ስሜት የለኝም። ስለዚህ ይህንን ተረጅኝ እያለን ያለው ዳኒ ላይ። ነገር ግን ዳኒ እስቲ ይቆጨዋል። No ለምን ሁለቱም ስለሚተዋወቁ ተመልሶ እሺ እንደሚላት አስቦበት ምናምን ነገር እሺ እንደሚላት አብርሽም እንዳለው አብርሽ ቶሎ ሩታየን ፍቅሯን እንዳልተቀበለ ነው የተናገረው። Like አስቤበት ምናምን ነገር ማታ ማታ ነው አለ ደግሞ ማስበው ማለት ማታ ማታ ይቆጫል አለ ማለት አይምሯችሁ ሲሰበሰብ ስራ ስትሉ ምንም ነገር ስራችሁን ስራችሁን ነው የምታስቡት። Like ግን አእምሯችን ሲሰበሰብ like ቁጭ ስንል ያሳለፍነው ነገር like በቃ የሆነ የሚጠጥሰን ነገር አለ እንደዛ ማለት ነው። እና እንግዲህ ዳኒም ያሳለፉት ህይወት like በስራ ምናምን ነገር ያንን አስቦት መልካምነቷን ተረድቶ ለምን ጥጉሻ እኮ መልካም ናት የሚለው ነገር በውስጡ ተፈጥሮበት እንደገና ደግሞ ይሄንን ወደ ፍቅር የሚቀይረው ይመስለኛል። Like ተስፋ አንቆርጥም፣ እኔ አልቆርጥም። Like እነሱ እንዲጣመሩ ምናምን ነገር እፈልጋለሁኝ። የሚጣመሩም ይመስለኛል በእርግጠኝነት ማለት ነው። ጥጉሻ ምክንያቱም ያው በለቅሶ ነው የጀመረችው ጨዋታው ፍቅር አለቀሰ አይደለ እንዴ? ወይ ፍቅር ግን በነገራችን ላይ ውዶቼ ሩታ አብርሽን ስትጠይቅ የፍቅር ጥያቄ አልቅሳ ነበረ እንዴ? ያኔ እኔ አላዩም። ያላዩትን ነገር ይሄ ነው ብዬ አልጀምርምም አልናገርምም። እንዴት ነበር የጠየቀችው አብርሽን? አልቅሳ ነው ወይስ like ፍልቅልቅልቅልቅ እያለች እየፈነደቀች ነው ምናምን ነገር ተማምና የራሷ እንደምታደርገው እንደዛ ነው የፍቅር ጥያቄ ያቀረበችለት ወይንስ እኔ አፈቅረዋለኝ ምናምን ብላ አልቅሳ ነው? ብቻ አታለቅስም። ሩቲ ጀግና ነው። አብርሽና ሩታ ያሉበት ነገር ሁሉም ነገር ይፈታል። ይሄ ደግሞ በእርግጠኝነት ጽጌና ዳኒ ይጣመራሉ።
እንግዲህ ያው ጥጌም እንደምናያት ቀበጥ ናት፣ ደስ የምትል ምናምን ነገር like ጨዋታ የምትችል mood ያላት ናት። ስለዚህ ዳኒ ደግሞ አሁን ጉንፋን ስለያዘህ ነው፣ ጉንፋኑ ሲሻለህ አስበህበት እሺ ምናምን ነገር እንደምትል ተስፋ አለን። እና ውዶቼ ለማንኛውም ይህንን ይመስላል። ግን ብቻ እስቲ በተስፋ እንጠብቃለን፣ በተስፋ እንኖራለን።